የተከበራችሁ የጉዳያችን ተከታታዮች፣ ጉዳያችን ዛሬ ጥቅምት 23 2013 ዓመተ ምህረት ቀዳማዊ አፄ ኃይለ ሥላሴ ንጉሠ ነገሥት ከሆኑበት ሙሉ 90 ዓመታቸው ይሞላል። በዛሬ 90 ዓመት ምክንያት በማድረግ ጉዳያችን ንጉሠ ነገሥቱ እንደ አውሮፓውያን አቆጣጠር በ1963 ዓመተ ምህረት በኒውዮርክ የተባበሩት መንግስታት ጠቅላላ ጉባኤ አድርገውት የነበረውን ንግግር ታስደምጣችኋለች። ንግግራቸው በዛን ጊዜ ከነበረው ጊዜ ባለፈ አሁን ጊዜ ለሚኖረውም ትውልድ ብዙ አስተማሪ ቃላት እና አረፍተ ነገሮች ያሉበት ነው። ለሚቀጥሉት 10 ደቂቃዎች ያህል የንጉሠ ነገሥቱን ንግግር አሰማችኋለሁ።
ልንደክምበት የሚገባን ዓላማና ግብ ጸጥታችንና ሰላማዊ ኑሯችን በዚህ ታላቅ ድርጅት ሊጠበቅልን የሚችልበትን ሁኔታ ማስገኘትና ለመላው ዓለም የሰው ልጅ ደህንነት ሲባል ለግልና ለብሔራዊ ጥቅም ብቻ መገዛትን ማስወገድ ነው። ይህም ግብ እስኪደርስበት ድረስ ፍጹም ሰላም የማያገኝና የሰው ልጅም የወደፊት ኑሮ አስጊ በሆነ ሁኔታ ላይ ያለ መሆኑን መረዳት አለብን። የዓለም ጸጥታ አዋኪና ለሰላም ጉዳይም መሰናክል የሆኑትን ሁሉ አይነተኛ ችግሮች እዚህ ላይ ልንጠቅሳቸው እንፈቅዳለን። እነዚህም የጦር መሳሪያዎች ቅነሳና በሰዎች መካከል የእኩልነት መብት እንዲኖር ማድረግ ናቸው። በአሁኑ ጊዜያችን ለዓለም ዋናው አስቸኳይና አስገዳጅ ጉዳይ የጦር መሳሪያዎች ቅነሳ ነው። የጦር መሳሪያዎችን መቀነስ ወይም የኒውክሌር መሳሪያዎችን ሁሉ ማጥፋት ወዲያውኑ ሰላምን የሚመሰርትና በመንግስታት መካከልም የሚኖረውን ማናቸውንም ሀሳብ ልዩነትና ክርክር ወዲያውኑ የሚያስወግድ ይሆናል በማለት ሳይሆን፣ ዛሬ በሰው እጅ የሚገኘው የጥፋት ኃይል የቱን ያህል እንደሆነ ሲገመት የጦር መሳሪያዎችን ከማጥፋት የበለጠ ለዓለም ሌላ አስቸኳይና አስገዳጅ ጉዳይ አለበት ለማለት አያስደፍርም። መሳሪያ ከድንጋይ ጊዜ ጀምሮ ለሰው ዘር መጥፊያ ሆኖ ቆይቷል። አጣርቶም ለመሰብሰብና ለመጠበቂያ አስፈላጊውን ለማደራጀት ጊዜ ቢወስድም መመስረቱ የሰውን ልጅ ሕሊና ያሳርፋል። የኒውክሌር መሳሪያዎችን በአየር ላይ መሞከሩ እንዲታገድ የተፈረመው ውል ኢትዮጵያም የደገፈችው የጦር መሳሪያዎችን ጨርሶ ለማስወገድ ወደሚያስችለው ግብ በከፊል እንኳ ቢሆን ያደርሳል በማለት ነው። ፍሬ ነገሩ ከኒውክሌር ጦርነት ፍጹም ጥፋት ማንም ሊያመልጥ የማይችለው መሆኑን በመገንዘብ ይህንኑን ለመፈረም በተስማሙት የኒውክሌር ባለቤቶች በሆኑት አገሮች መካከል አሁን ያለው ሁኔታ እየባሰ እንዳይሄድ ለማድረግ እና የተባበሩት መንግስታት ድርጅትና እኛም አባሎቹ ለዓላማችን የሚበጀንን አንድ ነገር አስበን እንድናደርግ የትንፋሽ መውጫ ጊዜ እንኳ ሊያስገኝልን ይችል ይሆናል በማለት ነው። የሰው ልጅ የእኩልነት መብት ለማስገኘት የሚደረገው ትግል በታሪክ ገጾች ተጽፈው እንደሚገኙት በተለይ በአፍሪካና በእስያ አህጉሮች ላይ ባለፉት ብዙ ዓመታት ደርሶ የነበረውን ግፍ ለሚደረግ ጥረት ነው። ባለፈው ግንቦት ወር ላይ በዋና ከተማችን በአዲስ አበባ የአፍሪካ መንግስታት መሪዎች ከፍ ያለ ጉባኤ አድርገው እንደነበረ ይታወሳል። በ3 ቀናት የስብሰባ ጊዜ ውስጥ የ32 መንግስታት መሪዎች በፈጸሙት ተግባር መልካም ፈቃድና ቆራጥነት ካለ ልዩ ልዩ ባህልና እምነት አስተዳደርም ያላቸው ህዝቦችም ሆኑ መንግስታት የጋራ ጥቅም ከሚያስገኘው ግብ ለመድረስና ሁላችንም የምንመኘውን እኩልነትና ወንድማማችነት ለማስገኘት መቻሉን በጉልህ አሳይተዋል።
እንዲሁም የዘር ልዩነት በሚመለከት ረገድ አንዱ ዘር ከሌላው ዘር ይበልጣል፣ ይሻላል የሚባለው እምነት ዋጋ እንዲያጣ ሆኖ ካልተወገደ፣ በአንድ ሀገር ውስጥ አንደኛና ሁለተኛ ደረጃ ዜግነት ካልተሰረዘ፣ አንድ ሰው በቆዳው ቀለም ብቻ የመብቱ መጓደል ካልቀረ፣ ለሁሉም ሰው የዘር ልዩነት ሳይታሰብ እኩል የኢኮኖሚክና ተመሳሳይ ሰብአዊ መብት ካልተሰጠው፣ እነዚህ ከዚህ በላይ የተዘረዘሩት ሁሉ እስከተፈጸመበት ቀን ድረስ ሁላችንም የምንደክምለትና የምንመኘው የዓለም በሕግና በደንብ መተዳደር ሊደረስበት የማይቻልና እንደዚሁም በዓለም ላይ ሰላም ጸንቶ እንዲኖር የምናደርገው ሙከራ ሁሉ ባዶ ምኞትና መና ሆኖ የሚቀር ግብ እንዳይሆን የሚያሰጋ መሆኑ አስተምሮናል። በደቡብ አፍሪካ፣ በአንጎላ፣ በሞዛምቢክ የሚገኙት ወንድሞቻችን ካሉበት የባርነት ቀንበር ነፃ እስኪወጡ ድረስ፣ መላው አፍሪካውና እስያኖች በዓለም ሸንጎ በእኩልነት ደረጃ ድምፃቸው እስኪደመጥ ድረስ የአፍሪካና የእስያ ክፍለ ዓለም ሙሉ ሰላም አላቸው ለማለት አስቸጋሪ ይሆናል። እኛ አፍሪካውያን ትግላችንን አናቋርጥም። በመጨረሻም መልካም መጥፎን ድል እንደሚነሳና እኛም እንደምናሸንፍ ጥርጥር የለውም። የዘር ልዩነትና ጭቆና የቅኝ አገዛዝ መሰረቱ economic ነው። እንደዚህም አሰቃቂ ተግባሮች የሚወገዱት በ economic መሳሪያ ነው። በአዲስ አበባው የአፍሪካ መሪዎች ጉባኤ የአፍሪካ ሀገሮች ዋና በቅኝ አገዛዝ ስር የሚገኙት አፍሪካውያን ካሉበት የባርነት ቀንበር ነፃ ለማውጣት ለሚያደርጉት ትግል እንዲረዷቸው በማለት በገዢዎቻቸው ላይና ሙሉ የኢኮኖሚ ሳንክሲዮን እንዲደረግ ወስነው ስራ ላይ አውለውታል። ይህ አደራረግ እነዚህን እምቢተኛ መንግስታት ወደ ማሰብ መንገድ የሚመራቸው ስለሚመስለን ከማህበሩም ዓላማዎች ጋር የሚስማማ ስለሆነ መላው የተባበሩት መንግስታት አባሎች ተቀብለውት ስራ ላይ እንዲያውሉት አጥብቀን አደራ በማለት እንለምናለን። ሌላ ምርጫ ካለ የደቡብ አፍሪካና የፖርቱጋል መንግስታት ሀገሮቻቸውን በኢኮኖሚ ረገድ ለማድከም የሚፈልጉ አይመስለንም። እድል ስናገኝ ጊዜ ሳያልፍ የሚቻለንን ሁሉ እናድርግ። ደስ የማይል እርምጃ ከመውሰድ እንዳን። በዛሬው ጊዜ ታላላቅ መንግስታት እንኳ እድላቸውን የመወሰን ስልጣን በእነሱ እጅ ብቻ እንዳልሆነ ማስታወስ ይገባቸዋል። ሰላም እንዲኖር የሁላችንም ተባብሮ መስራትን ይጠይቃል። የመጀመሪያውን እሳት የሚጭረው ማን እንደሆነ ይታወቃል። የሁላችንም እድል አንድ ነው፣ ወይ መጥፋት ወይ መዳን። ሁላችንም ጥፋትን አንፈልግም። ሁላችንም የዚችን ዓለማችን ላይ ድንቁርናና ድህነት፣ ችጋርና በሽታ እንዲወገዱ እንፈልጋለን። ሁላችንም የሰው ዘር የኒውክሌር ጦርነት እንዳይደርስበት እንፈልጋለን። ዛሬ ዓለምን የገጠማት ችግር ከዛሬ በፊት ከደረሰባት ችግር እጅግ የከበደ ነው። የሰው ልጅ ካለበት ችግር ለመውጣት የታሪክን ገጽ ያገላብጣል፣ ግን መፍትሄውን አላገኘም። ይህ ነው ታላቁ ፈተና። ከጥፋት እንድንድን ከተፈለገ የእግዚአብሔርን ሕግ ተከትለን አብረን ተባብረን የተቻለንን ተሻሽለን መኖር አለብን። ለመኖር ከፈለግን በጊዜያችን ከገጠመን ከባድ ችግር ለመዳን ቁልፉ የት ነው የምናገኘው? ከሁሉ አስቀድሞ የሰው ልጅ ከእንስሳ አስበልጦ የማሰብ ኃይል ወደ ሰጠው ፈጣሪያችን መዞርና መመልከት አለብን። በአምሳሉ የፈጠረው ሰው ራሱን እንዳያጠፋ እንደማይተወው ማመን አለብን።
ከዚህም ከዚያም ወደ ራሳችን መመልከትና ራሳችንን መመርመር አለብን። ከአሁን ቀደም ያልነበረውን መሆን አለብን። ከአሁን ቀደም ከነበረው ይልቅ ደፋር፣ ብርቱ፣ መንፈሰ ጠንካራ፣ ልበ ሰፊ፣ አርቆ አስተዋይ ሆነን መገኘት አለብን። ጥቃትን ጥቅምን የተወ፣ ለአንድ መንግስት ሳይሆን ታማኝነቱ ለመላው ለሰው ልጅ ያደረገ አዲስ ዘር መሆን አለብን።
The voice of His Imperial Majesty speaking in October of 1963 to the United Nations General Assembly in New York.
የተከበራችሁ የጉዳያችን ተከታታዮች፣ ቀዳማዊ አጼ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ የሆኑት የዛሬ 90 ዓመት ልክ በዛሬው ዕለት ጥቅምት 23 2000 ጥቅምት 23 1923 ዓ.ም ነበረ። ዛሬ ጥቅምት 23 2013 ዓ.ም ሙሉ 90 ዓመታቸው ይሞላቸዋል ንጉሠ ነገሥት ከተባሉ ከአልጋ ወራሽ ተፈሪ መኮንንነት ማለት ነው። ቀደም ብሎ ከላይ የሰማችሁት ንጉሠ ነገሥቱ እንደ አውሮፓውያን አቆጣጠር በ1963 ዓ.ም በተደረገው የተባበሩት መንግስታት የመሪዎች ጉባኤ ኒውዮርክ ላይ ያደረጉት ንግግር ነበረ። የተከበራችሁ ጉዳያችን ተከታታዮች፣ የዛሬው የጉዳያችን መርሃ ግብር እዚህ ላይ እንጨርሳለን። የጉዳያችን ዩቲዩብ ጠቃሚ ነው ካላችሁ subscribe ማድረግና ለሌሎች ማካፈል አትርሱ። ሰላም እደሩ።